ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ነጻ መድረክ የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን እንደተለመደው ወቅታዊ አጀንዳዎችን እያነሳን በተለይ ደግሞ ባለፉት 3፣ 4፣ 5 ሳምንታት የመጨረሻውን ዘመን በተመለከተ ውይይት እያደረግን እንደነበረ ታስታውሳላችሁ። ዛሬም ደግሞ እንደገና መልሰን ተገናኝተናል። ባለፉት ባደረግናቸው ውይይቶች ብዙዎቻችሁ እንደተባረካችሁ፣ እንደተማራችሁ ብዙ እየደወላችሁ የጻፋችሁልን ነው። ሁላችሁንም ላመሰግናችሁ እወዳለሁ። መቼም በዩቲዩብ አድራሻችን ገብታችሁ አስተያየት የሰጣችሁ ሰዎች በጣም ጥሩ ጥሩ አስተያየቶች እዛ ላይ ተቀምጠዋል። እነሱን እንግዲህ በተወሰነ እናንተም ገብታችሁ ማየት ትችላላችሁ። ነገር ግን የሰዓት እጥረት እየገጠመን ስለሆነ ምናልባት እነዛን ሁሉ ማንሳት ሊከብደን ይችላል። ከዛ በተጨማሪ እንግዲህ ዛሬ እንደገና መልሰን ስንገናኝ ባለፈው ከአቆምንበት ተነስተን ለመቀጠል ባለፉት የነበሩት እንግዶች አልነበሩም። አሁን ዛሬ በፊት ከነበረው ዶክተር አምሳሉ አየለ አብረውን ይገኛል። እንደዚሁም ደግሞ አዲስ እንግዳ በዚሁ ዝግጅታችንን በመከታተል እንደገና አሁን ከኛ ጋር የሆነው ፓስተር ከሊል፣ ሁለቱም እዚህ ተገኝተዋል። እንደዚሁም ደግሞ በውጭ ሀገር ደግሞ አሁን በመስመር ላይ ያሉ ፓስተር ሽፈራው ፈይሳ ከአዲስ አበባ፣ እንደዚሁም ደግሞ ወንድማችን አክሊሉ ደግሞ ከአሜሪካን ሀገር በመስመር ላይ ይገኛሉ። እስቲ ሰላም በለው።
ጤና ይስጥልኝ፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሁላችሁም ሰላም እላለሁ። በዚህ ውይይት ላይ እንድሳተፍ ስለጋበዛችሁኝ እጅግ በጣም አድርጌ አመሰግናለሁ። ለመማርም ለማስተማርም ልቤ ክፍት ነው። ጌታ ኢየሱስ ይባርካችሁ።
እሺ፣ ወንድማችን አክሊሉ ከአሜሪካ።
ወንድሞች እንዴት ናችሁ? ደህና ናችሁ ወይ? ጌታ የተመሰገነ ይሁን። ያው እንግዲህ ለማዳመጥ ለመስማት እድል ስላገኘው በጣም እግዚአብሔርን አመሰግናለሁ። ጌታ ዘመናችሁን ይባርክ።
እሺ፣ ሁላችሁንም አመሰግናለሁ። እንግዲህ ባለፈው ስንነጋገር አዳምጣችሁ የተከታተላችሁ ሰዎች በመነጠቅ ዙሪያ ወይም ደግሞ የመጨረሻው ዘመን የመጨረሻው መጨረሻ ላይ ደርሰናል ወይስ የመጨረሻው መጀመሪያ ላይ የሚል ሀሳብ ነበረ ስንነጋገር የነበረው። ምክንያቱም አንዳንድ ሶስት አይነት አመለካከቶች እንዳሉ ባለፈው ተነጋግረን ነበረ። መከራው ከመምጣቱ በፊት ቤተክርስቲያን ትነጠቃለች፣ ስለዚህ መከራው አያገኛትም የሚሉ የሚያስተምሩ ቤተክርስቲያኖች እንዳሉ፣ እንደዚሁም ደግሞ በመከራው አጋማሽ ደግሞ ቤተክርስቲያን ትነጠቃለች የሚል ደግሞ በመካከላችን ዶክተር አምሳሉ ተገኝቷል። ያንን አስተሳሰብ ያሳየናል። ከዚህ በፊትም ነግሮን ነበረ። እንደዚሁም ደግሞ አንዳንዶች ደግሞ ቤተክርስቲያን የምትነጠቀው ከመከራው በኋላ ነው፣ መከራውን ካለፈች በጽናት ካለፈች በኋላ ነው የሚል ዛሬ በመካከላችን ያልተገኘው በተለይ ፓስተር አብነት አባቡ ይህን ሀሳብ ነበረ ባለፈው ውይይታችን ላይ የነበረው። ይህንን ሀሳብ ካነሳን በኋላ ብዙዎቻችሁ ሀሳብ ሰጥታችኋል። በተለይ ደግሞ እኔም ለማየት እንደሞከርኩት ዛሬ አንድ መነሻ የሚሆነን ሀሳብ በተለይ በራእይ መጽሐፍ ላይ ወይም በመጨረሻው ዘመን ላይ ብዙ ጥናቶችና ምርምሮች ካደረጉ የኢትዮጵያ አንጋፋ አስተማሪዎች መካከል ዶክተር ተስፋ ወርቅነህ ያስተማራቸውን ትምህርቶች በተለይ ዶክተር አምሳሉ ካነሳው ቤተክርስቲያን በተለይ የራእይ ምዕራፍ 12 ላይ የአንዲት ሴት ምስል እዛ ላይ እንመለከታለን። እዛ ላይ የተሳለችው ሴት አንዳንዶች ማርያም ናት ብለው ሲናገሩ፣ የጌታ እናት ማርያም ናት ብለው ሲናገሩ፣ ነገር ግን ዶክተር አምሳሉ ቤተ ክርስቲያን ነች የሚል ሀሳብ አምጥቶ ነበር። ፓስተር አብነት አባቡ ዛሬ በመካከላችን የለም። አይ እስራኤል ናት የሚልም ነበረ እና ለዛ መነሻ እንዲሆነን የዶክተር ተስፋ ያስተማረውን የተወሰነ ሰምተን ወደ ውይይታችን እንገባለን።
አዎ፣ ይህን ካወቀን እንግዲያው ቤተ ክርስቲያን ይህንን ወንድ ልጅ ክርስቶስን ወልዳለች ወልዳለች። ማን ነው ቤተ ክርስቲያንን የመሰረተ እና የወለደ? ኢየሱስ ነው። አያችሁ፣ ይሄ ተገላቢጦሽ ማለት ነው። ቤተ ክርስቲያን ነች ካል፣ ቤተ ክርስቲያን ኢየሱስን ወለደች ካል፣ ሌላው ችግር እንግዲህ ቤተ ክርስቲያን ከወለደች መሪዋ ፓስተሩ ወይም ጳጳሱ፣ ብፁዕ እከሌ የሚባለው ጳጳሱ የቤተ ክርስቲያን ራስ ነው ማለት ነው። አይደለም እንዴ? ግን የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። የፈጠራት፣ ቤተ ክርስቲያንን የወለዳት ክርስቶስ በመሆኑ ማለት ነው። ስለዚህ ይሄም theory እዚሁ ቁጭ አድርጉትና በካልቸው አድርጉት። የማይሆን አባባል። ሌላው እና ትክክሉ እስራኤል ነች። ፀሐይን የለበሰች፣ ጨረቃ ከእግሯ ስር ያለ 12 ከዋክብት በራሷ ላይ ያላት ሴት እስራኤል ነች።
እሺ፣ እንግዲህ በጣም ረጅም ትምህርት ነው። ምናልባት ይህን ትምህርት ከዩቲዩብ ላይ ወስዳችሁ መከታተል ትችላላችሁ። አሁን ቀጥታ እንግዲህ ውይይታችን የሚጀምረው በቤተ ክርስቲያን በመከራው አጋማሽ ላይ ነው የምትነጠቀው የሚል አመለካከት ስላለው ዶክተር አምሳሉ ከዛ እንነሳና ምናልባት ፓስተር ከሊል ለመነሻ የመጀመሪያ ቀን ስለመጣ።
የጌታ ዳግም መምጣትና መነጠቅ አንድ ነው አይደለም የሚል ሀሳብ ሁሉ ነበረ እና እሱ እንግዲህ በግልጽ ማየት ያለብን መጽሐፍ ቅዱሳዊ እውነቶችን ጠጋ ብለን ማየቱ ጥሩ ይሆናል። አንዳንዱ ችግር ምንድን ነው? ማቴዎስ 24 ላይ እና በመሳሰሉት የወንጌላት ጥቅስ ላይ ስለ ምጽአት ብዙ ምንድን ነው ስለ መነጠቅ ብዙ የተነገረ ላይሆን ይችላል። ጳውሎስ በገለጻቸው የመነጠቅ ቦታዎች ደግሞ ስለ ታላቁ መከራ ብዙ የተባለ ነገር ብዙ አታዩም። እዚያ ቦታ ላይ ደግሞ ከዚህ አንጻር አንድ ናቸው የተለያዩ ናቸው የሚሉት ሀሳቦች በዘመናት ሲነሱ ቆይተዋል። በእኔ እይታ ግን በተለያየ ወቅት የሚፈጸሙ ናቸው። በእኔ እይታ በመጽሐፍ ቅዱስ መረዳት ማለት ነው። በተለያየ ወቅት የሚፈጸሙ ናቸው። ኢየሱስ ክርስቶስ አውዱን መጀመሪያ ማቴዎስ 24 ላይ ሉቃስም ላይ እንደዚሁ ማርቆስም ላይ በምናይበት ጊዜ የታላቁን የመጨረሻውን ምልክቶች በሚናገርበት ጊዜ የተናገረበት አውድ ምንድን ነው ነው ነገሩ? ምንድን ነው አውዱ የነበረው? ጥያቄ እኮ ተጠይቆ ነበረ። ጥያቄውን ሲጠይቁት ደቀ መዛሙርት መጀመሪያ ስለ ቤተ መቅደስ ነው የጠየቁት። እዛ በኋላ መልሰው ደግሞ ስለ ቤተ መቅደሱን ጉዳይ ከላይ ሆኖ ካሳያቸው በኋላ እንዴት እንደሚፈርስ ከነገራቸው በኋላ ቀጥሎ ደግሞ ይህ የመጨረሻው ዘመን ታዲያ መቼ ነው የሚሆነው ብሎ ነው የጠየቁት። እዚያም አካባቢ ላይ ሲናገርበት የነበረው አውድ ምሳሌዎቹ በሙሉ ከብሉይ ኪዳን ጋር በተያያዘ ሁኔታ እሱን የሚፈቱ የመጨረሻው ዘመን የኢየሱስ ክርስቶስ ዳግመኛ መምጣት ሁለተኛ መምጣትን የሚያሳይ ነው እንጂ የተለየ ነገር ፍንጭ እዛ ጋ መነጠቅ የሚለው ምንም ያህል በግልጽ አንድ ቦታ የተጠቀሰ ቢሆንም በአዲስ ኪዳን ውስጥ የዛ ጋ ያንን አለ የሚያሳየው። ወደዚህ ወደ አንደኛ ተሰሎንቄ ጋር ስንመጣ ግን በግልጽ የተጻፈ ነገር ዙሪያ ገባው ስለ መከራ ብዙ የተናገረ ባይሆንም ግን ጥያቄ ነበራቸው። የሞቱ ሰዎች ማለት ነው። የሞቱ ሰዎቻቸው ዘመዶቻቸው የተለዩዋቸው እንዴት ይሆናሉ ጌታ ሲመጣ የሚል ጥያቄ ነበራቸው እና ለዚያ ጥያቄ መልስ ለመመለስ እንዳይናወጡ በመጨረሻ ላይ ያለውን ነገር በሚገባ ሊገልጥላቸው ሞከረ። እንዲያውም ይህንኑ ሀሳብ አንደኛ ቆሮንቶስ ምዕራፍ 15 ከ51 እስከ 58 ሲገልጸው ይህን አንድ ምስጢር እነግራቸዋለሁ ይላል።
ምናልባት ምንድን ፓስተር ከሊል እዚህ ላይ ላቋርጥህና አሁን ጥሩ ነው ይሄን ሀሳብ መነሳቱ። አንዱ ይሄንን እንድናነሳ አሁን ለምሳሌ ያነሳኸው የመነጠቅና የጌታ መምጣት የተለያዩ ናቸው አንድ ናቸው የሚለውን ሀሳብ እሱን መረዳት ከቻልን መቼ ጌታ እንደሚመጣ ወይም ደግሞ የመነጠቁ ከመከራው በፊት ነው በኋላ የሚለውን በቀላሉ መወሰን እንችላለን። አሁን ጥያቄው ከዚህ መነሻ አድርገን ምናልባት ሀሳባችን እንዳይበተን ሶስት አይነት view ዎች አሉ። ከዚህ ውስጥ አሁን ባለፈው ሳምንት የተነጋገርንበት ቤተክርስቲያን ከመከራው በፊት ትነጠቃለች የሚል የሐዋርያው ሀብታሙ ሀሳብ ነበረ። እንደዚሁም ደግሞ የፓስተር አብነት ደግሞ አይ ቤተክርስቲያን መከራውን በጽናት አልፋ ነው የምታልፈው፣ ማነው ጌታ የሚመጣው፣ ጌታ አንድ ጊዜ ነው የሚመጣው። መነጠቅ የሚባለው ሀሳብ ደግሞ ጌታ ሲመጣ ለመቀበል ነው እንጂ የምንወጣው አንዴ ተነጥቀን አየር ላይ ቆይተን አንመለስም የሚል ሀሳብ አምጥቷል። ዶክተር አምሳሉ ደግሞ ያለው ሀሳብ ምንድነው? አይ ቤተክርስቲያን በመከራው አጋማሽ 7 ዓመት ነው መከራው ተብሎ ይታሰባል። በ7 ዓመት በመከራው አጋማሽ ላይ ነው ቤተክርስቲያን የምትነጠቀው፣ እስከ 3 ዓመት ተኩል ግን መከራውም አይጀምርም የሚል ሀሳብ ከሳምንት በፊት አምጥቶ ነበርና ይህንን ጥያቄ አሁን በቀጥታ ከዛ መነሻ አድርገን ምናልባት ከዚህ የተለየ view ካለ ወይም እዚህ ላይ ተመሳሳይ view ካለ ይህንን እንድታሳየን ብዬ ነበርና ዶክተር አምሳሉ ወደ አንተ ልምጣ። ምናልባት እዚህ ላይ የምጨምረው ነገር ካለ ሰዓታችን
ነው። የጀመርኩበት ምክንያት ከንጥቀት ምንድን ነው? ለንጥቀትና ለዳግም ምጽአት የምንሰጠው ምላሽ ቤተክርስቲያን በታላቁ መከራ ማለፍ አለማለፍ መልስ ሊሆን ይችላል። ይያያዛል፣ ስለሚያያዝ ነው። ለማንኛውም ዶክተር አምሳሉ
እሺ፣ እና እንመጣለን ወደዛኛው ሀሳባችን እንዳይበተን ብዬ ነው። ምናልባት እዚህ ላይ ፓስተር ሽፈራው እዚህ ላይ ዶክተር አምሳሉን የምጠይቀው ጥያቄ ካለ።
መጀመሪያ የኔን ሀሳብ ልናገርና ወደ ጥያቄ መምጣት እችላለሁ።
በነገራችሁ ላይ ይሄ post pre እና mid tribulation ወይም millennialism ትምህርት እንደ cult መታየት ያለበት አይመስለኝም። እንዲሁ ዝም ብዬ ለመግቢያ ለመናገር ነው። ይሄ የ view ጉዳይ ነው፣ የአመለካከት ጉዳይ ነው። የአመለካከት ጉዳይ ደግሞ በቤተ ክርስቲያን ውስጥ ብዙ ጊዜ division ን አይፈጥርም፣ መለያየትን አይፈጥርም። ይህንን አስቀድመን ልናውቅ ይገባናል። አንዳንድ ጊዜ በሀሳባችን ሰዎች ሳይስማሙ ሲቀሩ የሐሰት ትምህርት ነው የሚከተለው፣ ሐሰተኛ አስተማሪ ነው ብለን ግጥም አድርገን እንፈርጀዋለን። ይሄ የ view ጉዳይ ነው፣ የአመለካከት ጉዳይ ነው እና መጀመሪያ ይህንን ሀሳቤን ለመናገር እፈልጋለሁ። በመቀጠል ደግሞ 100% በፓስተር ዶክተር ተስፋ ወርቅነህ ሀሳብ እስማማለሁ። ዮሐንስ ራዕይ 13 ላይ ያለችው ፈጽሞ ቤተ ክርስቲያንም አይደለችም፣ አንዳንዶች ማርያም እናት ይላሉ።
12።
ምንም ጥያቄ በሌለበት መንገድ እስራኤል መሆኗን ብዙ ማስረዳት ይቻላል። አሁን ወደ ራሴ ሀሳብ ልምጣ። የኔ አቋም ቤተ ክርስቲያን ከመከራው በፊት ትነጠቃለች ብዬ ነው ማምነው እና pre-tribulation የሆነ አመለካከት ነው ያለኝ። ይህንን አመለካከት የበለጠ የሚያጠናክርልኝ ከወጣትነቴ ጀምሮ የሰማሁት የ dispensationalism theory ነው። አንዳንዶች በተለይ በ mid tribulation እና በ post tribulation እምነት ያላቸው ሰዎች dispensationalism ን አይቀበሉም። የ dispensationalism ሀሳብ እግዚአብሔር አምላክ ከዘፍጥረት ጀምሮ ባሉት ጊዜያቶች ውስጥ ሁሉንም በጊዜ ሂደት ውስጥ በጊዜ ሰሌዳ ውስጥ አስቀምጦታል የሚል አመለካከት ነው። በዚህ አመለካከት መሰረት በጣም እርግጠኛ ሆኜ ልናገር የምፈልገው የዳንኤል ምዕራፍ 7፣ ምክንያቱም እዛም ስፍራ ላይ ስንመለከትና dispensationalist የሆነ አመለካከት ያላቸው ሰዎች የሚቀበሉት ሀሳብ ስለሆነ ነው። ዳንኤል 9 ላይ የሚናገረው የሰባ ሱባኤውን ሀሳብ ጌታችን መድኃኒታችን ኢየሱስ ክርስቶስ ከታላቁ መከራ ጋር በማገናኘት ምዕራፍ 24 ማቴዎስ ላይ ተናግሮታል። ሌላ ልብ ልንል የሚገባን ነገር ማቴዎስ ምዕራፍ 24ን ስንመለከት የመጨረሻውን ዘመን ነው የሚናገረው። ይህንን የመጨረሻውን ዘመን የሚናገረው ከሰባ ሱባኤው ጋራ በማገናኘት እንደሆነ እንድንመለከት እፈልጋለሁ። ምክንያቱም ያንን ትንቢት ስንመለከት በሕዝብህና በቅድስት ከተማ ላይ ብሎ ማቴዎስ 24 ላይ ዳንኤል ምዕራፍ 9 ላይ ቁጥር 24 ላይ ተናግሯል። ግልጽ ነው። ስለ እስራኤል ነው የሚናገረው። ስለ ቅድስት ከተማ ስለ ኢየሩሳሌም ነው የሚናገረው። ሱባኤ ማለት ሰባት ማለት ነው። ሰባ ሱባኤ ካለ ሰባትን በሰባት ካባዛ ነው 490 ዓመታት ነው የሚሆኑት። እነዚህ ደግሞ 490 ዓመታትን በሶስት መክፈል እንችላለን። ይህ ማለት ምን ማለት ነው? በሰባት ሱባኤዎች 49 ዓመት ነው የሚሆነው። ሰባት ሱባኤ 7 ጊዜ 7 49 ስለሆነ የኢየሩሳሌም ከተማ ትታደስና አምልኮ ዳግም እንደሚመሰረት ነው የሚናገረው። ከዛ በኋላ 62 ሱባኤ ነው የሚሆነው። 62 ሱባኤ በሰባት ስናባዛው 430 ዓመታት ነው የሚሆነው። ያ ማለት ምን ማለት ነው? መሲሁ ክርስቶስ ወደ ኢየሩሳሌም ይመጣና በዓለም ኃጢአት ይሞታል። 434 እና 49ን ስንደምራቸው የሚቀረው አንድ ሱባኤ ብቻ ነው። የአንድ ሱባኤ ማለት 7 ዓመት ማለት ነው። አይሁዶችን ከጠላቶቻቸው ለመታደግ ቃል ኪዳን የሚያደርግበት ጊዜ ነው። ሐሳዊ መሲህ ለ7 ዓመት የሚገዛበት ጊዜ ነው ማለት ነው። ስለዚህ ቤተ ክርስቲያን ከመከራው በፊት እንደምትነጠቅ ሌሎች በጣም በእርግጠኝነት የሚያሳዩ ሁለት የመጽሐፍ ቅዱስ ክፍሎች አሉ። አንዱ የመጽሐፍ ቅዱስ ክፍል ቅድም ወንድሜ ጀምሮት የነበረው አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 ላይ የሚገኘው ቃል ነው። ከሚመጣው ቁጣ አድንሃለሁ የሚለው ቃል ነው። ምክንያቱም የሚመጣ ቁጣ የምናልፍባቸው ጥቃቅን ወይም ትልልቅ መከራዎች ሳይሆኑ ታላቁን መከራ የሚያሳይ ነው። ተጨማሪ ሁለተኛ ጥቅስ የማደርገው ለፊላደልፊያ ቤተ ክርስቲያን የተነገረው መልእክት ነው። ሰባቱ ቤተ ክርስቲያናት አሁን በምድር ላይ ያሉትን ቤተ ክርስቲያናት እንደሚወክሉ ሁላችንም የምናውቀውና የምንረዳው ሀሳብ ነው። ለፊላደልፊያ ቤተ ክርስቲያን የተነገረውን መልእክት ምዕራፍ 3 ላይ በጣም ግልጽ በሆነ መንገድ ነው ይህንን ቃል የሚናገረው። ቁጥር 10 ላይ የትዕግስቴን ቃል ስለጠበቅህ እኔ ደግሞ ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው፣ በዓለም ሁሉ ሊመጣ የሚለውን በፍጹም መርሳት አይኖርብንም። ይሄ መከራ፣ ይሄ ፈተና ከዚህ በፊት ያልሆነ፣ በዛ ጊዜ ብቻ የሚሆን፣ በዓለም ላይ ሁሉ የሚመጣ መከራ ነው እና ከዚህ ከፈተናው ሰዓት ምን አደርግሃለሁ ብሏል ጌታ? እጠብቅሃለሁ ብሏል። ስለዚህ ቤተ ክርስቲያን ከሚመጣው ቁጣና ከሚመጣው መከራ ከመሆኑ በፊት ተነጥቃ እንደምትሄድ ማሰብ ይኖርብናል። ዮሐንስ ራእይን ከፋፍለነው ስንመለከት ዮሐንስ ራእይ ምዕራፍ 1 ከክርስቶስ መነጠቅ በፊት የተፈጸመ ታሪክ ነው። ማለት ዮሐንስ በፍጥሞ ደሴት ሆኖ ጌታ ራእዩን የገለጠለትን ሀሳብ ስለሚያሳይ ምዕራፍ 1 እሱ ብቻ ነው የሚያመለክተው። ከምዕራፍ 2ና ምዕራፍ 3 ደግሞ አሁን ቤተ ክርስቲያን ያለችበትን ሁኔታ ነው የሚያመለክተው። ምዕራፍ 4ና ምዕራፍ 5ን ስንመለከት ግን ቤተ ክርስቲያን ከመከራው በፊት ከተነጠቀች በኋላ በሰማይ የሚሆነውን ነገር ነው የምንመለከተው። ይሄ ማለት ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን ብሎ በሌላ የመጽሐፍ ቅዱስ ክፍል የሚናገረውና እኛ ደግሞ ለበጉ ለኢየሱስ ክርስቶስ የምንሰግድበት ጊዜ ነው የሚያመለክተው።
እሺ።
ምዕራፍ 6 ጀምሮ እስከ ምዕራፍ 19 ድረስ ደግሞ ያለው ሀሳብ፣ ምዕራፍ 19 ግማሽ ድረስ ያለው ሀሳብ ቤተ ክርስቲያን በመከራ ውስጥ ሳታልፍ በምድር ላይ ግን የሚቀሩት ሰዎች በመከራ የሚያልፉበት ጊዜ ነው።
ካለን ጊዜ አንጻር ፓስተር።
ብዙ ጊዜ የተለያየ misinterpret የሚያደርጉት በመከራ ውስጥ ቅዱሳን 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 ተብለው የሚጠሩትን ሰዎች ቤተ ክርስቲያን አድርገው ስለሚወስዱ ነው። በዛ ወቅት ግን እነዚህ ቅዱሳን ተብለው የሚጠሩት የእስራኤል ሰዎች እንደሆኑና በታላቁ መከራ ጊዜ ደግሞ ልብሳቸውን አጥበው የሚድኑ ሰዎች በሁለቱና በ144 ሺዎቹ ምስክርነት ምክንያት ወደ ጌታ የሚመጡ ሰዎች እንደሆኑ ለማስረዳት የምሞክረው።
እሺ ፓስተር፣ እሺ፣ አሜን።
ጌታ ኢየሱስ ይባርካችሁ።
አመሰግናለሁ። ትንሽ ረዘም ያለ ጊዜ ወሰድክብን። ምናልባት አዎ ባለፈው ሳምንት በሰፊው የተነጋገርንበት ይሄ ከመከራው በፊት ነው አይደለም የሚለውን ከመከራው በፊት ነው የሚልና አይደለም የሚል ተነጋግረንበታል። አሁን ምናልባት ከዚህ አዲስ ሀሳብ የመጣ ከሆነ የምንነጋገርበት ይሆናል። ግን ምናልባት ባለፈው ሳምንት ዶክተር አምሳሉን መጥቶ ቅድም መጀመሪያ ላይ እንዳልኩት ያላስረዳው ነገር ወይም ደግሞ እሱ በሌለበት ሀሳቡን አናነሳም ያልነው በመከራው መካከል ነው የምታልፈው የሚለውን ምናልባት ወደ አንተ ብመጣ ይሻላል ቶሎ ካለን ጊዜ አንጻር።
እግዚአብሔርን እናመሰግናለን። ትልቁ ነጥብ በዚህ በውይይታችን ላይ የመከራውን ማግኘትና አለማግኘት ጉዳይ ሳይሆን አማኞች በክርስቶስ ኢየሱስ ጸንተው በየትኛውም ጊዜ የእግዚአብሔር መንግስት ወራሽ እንዲሆኑ ከማስጠንቀቅ አንጻር ነው ትኩረት የምናደርገው። አሁን የተለያየ view ልናወራ እንችላለን፣ እሱ ልናየው እንችላለን። ግን ምንድነው target ኣችን የሚለውን ነገር ነው የምናየው። ከዚህ አንጻር ባለፈው እኔ ከጀመርኩበት የተወሰነ ሀሳብ ልምጣና እናየዋለን። በራእይ 12 ላይ የምንመለከተው ቁጥር 1 ላይ አንዲት ሴት ይላል። ይሄ በብሉይ ኪዳን ጊዜ እግዚአብሔር እስራኤልን በሴት እየመሰለ ከጋብቻ ጋር በተገናኘ የእግዚአብሔርን ኪዳን መጣሷን፣ ለሌላ ወንድ ራሷን መስጠቷን ከጣዖት ጋር በተገናኘ፣ ስለዚህ ሴት በሚል እስራኤልን እንደሚጠራ ይሄ እውነት ነው። አሁን የምንነጋገረው ግን በአዲስ ኪዳን ወቅት ነው ያለ ነው። ስለዚህ አሁን እውነተኛዋ እስራኤል ነው። አሁን እውነተኛዋ እስራኤል የሚለው ያቺ እውነተኛ እስራኤል ማለት አይሁድም አህዛብም አንድ ላይ ሆነው ወደ ክርስቶስ የመጡ እውነተኛ እስራኤል ብለን የምንጠራው ቤተ ክርስቲያንን ነው ማለታችን ነው። አሁንም እስራኤል ውስጥ ክርስቶስን የሚቀበሉ የተቀበሉም ወንጌል የሚያካሂዱም አሉ። ስለዚህ እውነተኛ እስራኤል ወይም ቤተ ክርስቲያን የሚል ነው የኔ ሐሳብ። ስለዚህ እውነተኛ እስራኤል ወይም ቤተ ክርስቲያን ስንል ደግሞ የተመረጠው ትውልድ ነው። አንደኛ ጴጥሮስ ምዕራፍ 2:9 ላይ እናንተ ከጨለማ ወደሚደነቀው ብርሃኑ የጠራችሁን ብሎ የእርሱን በጎነት እንድትነግሩ የተመረጠ ትውልድ ይላል። እስራኤልም ሲጀምር እግዚአብሔር የመረጣት ከአብርሃም ጀምሮ የእግዚአብሔርን በጎነት ለዓለም እንድትነግር ነበር። ነገር ግን ያንን ተልኳን ስላፈረሰች፣ ክርስቶስን በመጣ ጊዜ ልትቀበል ስላልቻለች በቀጥታ ያ ወንጌል ወደ አሕዛብ ሄደ። የአሕዛብ ሙላት ከሞላ በኋላ ግን አይሁድ እንደሚድኑ መጽሐፍ ቅዱስ ይናገራል። አሁንም የአይሁድ አማኞች አሉ። እውነተኛው እስራኤል ብለን የምንጠራውም ደግሞ የአሕዛብም የአይሁድም የሁለቱም ቁርኝት ነገር ግን በክርስቶስ አንድ የሆኑበት ያ ቤተ ክርስቲያን የምንለው ነው። የክርስቶስ ማደሪያ እስካልሆኑ ድረስ ቤተ ክርስቲያን ብለን መጥራት አንችልም። ከሱ አንጻር ዘንዶው በዛ ክፍል ውስጥ ያለውን ትንሽ ማብራራት የምፈልገው ዘንዶው ሰይጣን እንደሆነ እናያለን። በተለይ እሱን በማቴዎስ 2 ከ13 እስከ 16 ላይ ንጉሥ ሄሮድስ ሕፃኑን ኢየሱስን ሊገድል እንደሞከረ እናያለን። አሁን ደግሞ አዲስ ትውልድ የሆንን የሴቲቱ ልጆች ብለን የምንጠራው ቤተ ክርስቲያንን በአንደኛ ጴጥሮስ 5:8 ላይ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚዞር አንበሳ ይዞራል ስለሚል አማኞችን አሁንም ለማጥመድ ይዞራል። ይሄ ዘንዶ ማለት ነው። ስለዚህ ይሄ የራእይ መጽሐፍ perfect በሆነ መልክ ልንተረጉመው አንችልም። የተወሰነ gap የሚኖረው ምንድን ነው? ልጁ የሚለው አሁንም ቢሆን ጌታችን ኢየሱስ ክርስቶስ ነው። እሱ ሞቶ ተነጥቋል፣ በአብ ቀኝ አለ። ይሄ እውነት ነው። አሁን ከዚህ አንጻር ሁሉንም እያንዳንዱ ነጥብ perfect በሆነ መልክ መናገር ባለመቻላችን ብቻ አጠቃላይ ይዘቱን መጣስ ስለሌለብን ነው። ስለዚህ አንዱ እሱ ነው። ከዚህ ባሻገር ምንድን ነው የክርስቶስ ኢየሱስ መሆኑን የምናየው ልጅ የሚለው ነገር ከመዝሙር 2 ከ6 እስከ 9 የምናየው ነገር አለ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ዕቃዎችም ትቀጠቅጣቸዋለህ ብሎ ከዚህኛው ጋራ ካለው ከራእይ ጋር ካለው ጋር የሚገናኝ ነገር አለ።
እዚህ ጋር ዶክተር አምሳሉ ላቋርጥና ምንድነው አሁን እዚህ ላይ ያለው ክርክር ምንድነው? ጌታችን ኢየሱስ ልጁ ኢየሱስ መሆኑን ማንም ሁሉም view ያላቸው ሰዎች እሱ ላይ አይጣሉም። ልዩነት የሚመጣው ሴቲቱ ማን ናት የሚለው ነው። ለምሳሌ ኮፕቲኮች ወይም ደግሞ ካቶሊኮች ማርያም ናት ይላሉ። አሁን ደግሞ በተነሳው ዶክተር ተስፋ እና አሁን ፓስተር ሽፈራው እንደተናገረው የቤተ ክርስቲያን ነው እንጂ እስራኤልን ማለት አይደለም። ይህን ደግሞ የሚያሳይበት ምክንያት አለ ብለው ምክንያታቸውን አስቀምጠዋል። ስለዚህ አሁን ያቺ ሴት እዛ ጋር ራእይ 12 ላይ ያለችው ሴት ቤተ ክርስቲያን አለመሆኗን በምን ታስረዳለህ የሚለውን ቤተ ክርስቲያን መሆኗን
ተጨማሪ ጥያቄ አለኝ ዶክተር አምሳሉ።
አንዴ ፓስተር ሽፈራው ቆይ እድል ያልሰጠሁት ስላለ ወንድማችን አክሊሉ እዚህ ላይ ጥያቄህን ምናልባት
Okay፣ ራእይ 12 ላይ እኔ ሳየው ከላይ የሚናገረው 12 ከዋክብት የሚለው የ12ቱ ነገዶች ስለሆነ ዮሴፍ ባየው ራእይ መሰረት ይሄ የተለያየ አወዛጋቢ አጻጻፊ ጻፈው እንጂ በሀገር ደረጃ ነው የተጻፈው ብዬ አስባለሁ። ምክንያቱም ለምሳሌ የቴዎድሮስ እናትን እስቲ ማርያም እናርጋትና እንየው። ቴዎድሮስን የወለደች በጣሊያን ተወራ ነበር። ነገር ግን ከወረራ ዳነች ብል በሀገር ደረጃ ነው። ማነቻችን ኢትዮጵያ ነች። ስለዚህ አሁን ስለ ጌታ የተናገረውም ነገር በሀገር ደረጃ ከእስራኤል መወለዱን ለመናገር ነው። ስለዚህ ሴቲቱ ቤተክርስቲያን ነች ካሉ ለዚህ ነው ብዙ ሰዎች ቤተክርስቲያን ነች ይሉና ከመከራው ተጠብቃለች ለ3 ዓመት ተኩል ብለው ይላሉ። ግን እስራኤል ነች፣ ትጠበቃለች። ያው አውሬው የሚያፈሰው ውሃ ሚስጥራዊ አጻጻፍ ነው። ምናልባት ጦር ሊሆን ይችላል ብዬ አስባለሁ። ለተወሰነ ጊዜ ለ3 ዓመት ተኩል እንደተከለለች እና ከዚያ ከዘሯ የቀሩትን የኢየሱስ ክርስቶስ ምስክር ያላቸው ሊዋጋ ሄደ የሚለው እንደኔ አተረጓጎም እንደተረዳሁት ብዙ አስቤበታለሁ። በዚህ ላይ ምን ማለት ነው? ሌሎች እስራኤል ላይ ማለቱ ነውን ብዬ አሰብኩኝ። ግን ስመለከተው በክርስቶስ ኢየሱስ የሆኑ የኢየሱስ ክርስቶስ አማኞች ማለቱ ነው። የምድርን በ13 ላይ ዝቅ ብሎ አይታችሁት እንደሆነ በነገድ፣ በወገን፣ በቋንቋና በሕዝብ ሁሉ ላይ ስልጣን እንደተሰጠው ዓለም አቀፍ አማኞችን እንደሚያሳድድ፣ ከዚያ ደግሞ የሚታገስ ቢኖር ይታገሳል፣ የሚገደል ብሎ የሚማረክ ቢኖር ይማረካል ብሎ ወደ አህዛብ እንደሄደ ነው። መጀመሪያ እንደውም አውሬው የተነሳው መጀመሪያ እስራኤልን ለማጥፋት እንደሆነ ነው የሚያሳየው፣ antichrist ኡና false prophet ኡ ማለት ነው። እና እንደተከለለች ነው የሚናገር።
እሺ
እኔ እስራኤል ነች ብዬ እላለሁ።
እሺ።
ሌላውን ያው ጊዜ ረዘም በሚል ነገር በግሌ የማቀርበው ከሆነ ወንድሞቼ ዛሬ የሰማችሁ እንዲያርሙኝ በሌላ ጊዜ በሙሉ ፕሮግራም ለመላክ እሞክራለሁ። ይሄ በጣም ለመረዳት ይከብዳል።
እሺ
ማለት የራሴን ሀሳብ ጽፌላቸው ሰዎች ቢያርሙኝ ነው የምወደው ብዬ አስባለሁ።
እሺ።
ለዚህ ለእስራኤል ያለኝ አመለካከት ይሄ ነው።
እሺ፣ እና ይህንን ይመስላል ምናልባት። እሺ፣ አመሰግናለሁ። ፓስተር ሽፈራው፣ በአጭሩ ጥያቄ።
ጥያቄ ለዶክተር አምሳሉ የምሰጠው ቤተ ክርስቲያን በምንም አይነት መንገድ የ12 ከዋክብት ሊኖራት አይችልም እስራኤል ካልሆነች በቀር። ይህንን እንዴት አድርገህ ታየዋለህ የሚል ሀሳብ ነው ያለኝ። እሱን ይመልስልኛል። ግን እኔ እንዲሁ በኋላ ጊዜም ካላገኘው እዚህ ላይ ያለኝን ሀሳብ ልናገርና ከወንድም አክሊሉ ጋር በጣም እስማማለሁ። እስራኤል እንደሆነች ነው የማምነው። በነገራችሁ ላይ ማርያም ናትም የሚሉ ሰዎች እንዳሉ ልብ ልትሉ ይገባል። ግን እቺ እስራኤል የተባለችው በዳንኤል ላይ እንደተገለጸው ከጌታ ጋር ማን ነው ሐሰተኛው ክርስቶስ ሐሳዊ መሲህ ቃል ኪዳን ያገባና ለ7 ዓመት በሱባኤው እኩሌታ ላይ እርኩሰትን ይፈጸማል። ማቴዎስ 24 ላይ ጌታችን ኢየሱስ ክርስቶስ አስተውሉ ያለው ያንን ጊዜ ነው። የጥፋትን እርኩሰት ስትመለከቱ ይላል። እንደ homosexuals ሊሆን ይችላል፣ ሌላ እርኩሰት ሊሆን ይችላል፣ ጣዖትን ሊያርድ ይችላል። We don't know that። የዚህ ጊዜ እስራኤል ትነቃና ስትቃወመው ነው በዚህ በራእይ 13 ላይ እንደተገለጸው፣ 12 ላይ እንደተገለጸው የሚያሳድዳትና እሷም ደግሞ ተጠብቃ የምትቆየው ለ1260 ቀን ነው። 1260 ቀን ደግሞ 3 ዓመት ተኩል ነው።
እሺ፣ አሁን
ክርስቲያን ናት የሚሉት ሰዎች ከ mid rapture የሚያምኑ ሰዎች ስለሆኑ ነው ይህችን ቀን ወስነው ለመናገር የሚሞክሩት። ግን ያቺ እስራኤል ናት። እግዚአብሔር ለመጨረሻዎቹ 3 ተኩል ዓመታት እንደሚጠብቃት ነው።
እሺ ፓስተር ሽፈራው፣ እዚህ ጋር ምንድን ነው የምጠይቀው? ምንድን ነው ይሄ 3 ዓመት ተኩል የመከራው አጋማሽ መሆኑን ግን ትቀበላለህ?
3 ተኩል ዓመት የጠበቀው የመከራ ጊዜ መሆኑን ነው የማየው። አዎ፣ በእስራኤል ላይ ሐሳዊ መሲህ ከፍተኛ መከራ የሚያመጣበት
እኮ ስለዚህ በዛ ጊዜ ቤተክርስቲያን የለችም ብለህ ነው የምታምነው?
ቤተክርስቲያን የለችም። እቺ እስራኤል ናት።
እስራኤል ብቻዋን ነው። እሺ
ቤተክርስቲያን ጌታ ጋር ናት።
No፣ ማለት ቤተክርስቲያን ተነጥቋል ብለህ ነው የምታምነው በዛን ጊዜ ማለት ነው። በዚህ በ3 ዓመት ተኩል ይሄ እሺ፣ እዚህ ላይ ማነሳው ጥያቄ ስላለ ነው ይሄን የጠየኩ።
ቤተክርስቲያን ተነጥቃለች።
ምናልባት ዶክተር አምሳሉ አሁን ጥያቄውን ስላልመለሰልን ወደ ዶክተር መልስ እንሄዳለን። ነገር ግን የፕሮግራማችን አጋማሽ ላይ ስለደረስን እረፍት መውጣት ይገባናል። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን የነጻ መድረክ ዝግጅታችን ነው። የዝግጅታችን አጋማሽ ላይ ደርሰናል። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።